እና ረሱሉን ሰለላሁ ዐለይሂ ወሰለም just እንደ ባል ስንፈልግ 10 ሲፋ እናገኝባቸዋለን። 10 ባህሪ እናገኛለን። 8፣ 6፣ 10 እንላለን አይደለ? ኢንሻአላህ እነዚህ የምንልበት ምክንያት ውድ ተመልካቾች ለመያዝ ስለሚያመቹ ነው አይዋ እንጂ ጀነራል አድርገህ ዝም ብለህ ቁጥራቸውን ረስተህ ABC መከፋፈሉን ትተን ማውራት እንችል ነበርና ምሉእ ስብዕና ሰጥቷቸዋል።
በቀላሉ እንዲያዙ ስለሚስሉ።
ይሄ 10ሩ ከረሱል ሰለላሁ ዐለይሂ ወሰለም ሀያት ውስጥ ለቅመን የምናወጣቸው እነዚህ 10ሩ ሲፋዎች፣ እንደዚህ ዑለሞች ለቅመው ያወጡት 10 ሲፋቶች፣ አንድ ሰው በእነዚህ ሲፋዎች በእነዚህ ባህሪያቶች ቢዋብ ወይም እነዚህ ባህሪያቶች ቢላበሳቸው ኢንሻአላህ ምሉእ የሆነ ምርጥ ባል ምርጥ አባት ይሆናል ብለን ተስፋ እናደርጋለን። አላህ ለሁላችንም ይወፍቀንና ወደ አንደኛ ነጥብ እንሂድ።
መርሐባ።
ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ quality ያቸው ሁሉም ሰው እንደሚያውቀው ሚስቶቹን የሚወድ ባል ነበሩ ረሱል ሰለላሁ ዐለይሂ ወሰለም። እና በዛም አይቆሙም፣ ይነግሯቸዋል፣
እንደሚወዷቸው ይነግሯቸዋል።
እንደሚወዷቸው ይነግራቸዋል። እና I think ባለፈው ሳምንት ይመስለኛል አምር ብን ልዓስ ረዲየላሁ ዐንሁ አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ሁሌ እሱን ያዩታል። የረሱል ሰለላሁ ዐለይሂ ወሰለም ችሎታም የሚገርመው ይሄ ነው። ሁሉም ሰው እኔን ነው የሚያዩት ብሎ እንዲያስብ ያደርጋሉ። ረሱል ሰለላሁ ዐለይሂ ወሰለም ንግግር እያደረጉ ሚንበር ላይ ቆመው እያንዳንዱን ሰው አይን አይኑን ነው የሚያዩት እና እኔን ነው የሚያዩት፣ እኔን በጣም ስለሚወዱኝ ነው ብሎ feel አደረገና በጣም የምትወደው ሰው ማንን ነው ብሎ ጠየቃቸው። አምር ብን ልዓስ አይሻ ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። እኔ ከሴት አልጠየቅኩህም ከወንዶች አላቸው።
አባት
ከወንዶች አባቷን አሉት። ከዚያ አስቀጥሎ አሉት። ከዚያ አላቸው። ከዚያ ቀጥሎ ዑመር አሉ። ከዚያ ቀጥሎት ዑስማን። ከዚህ በኋላ ባልጠይቅ ይሻለኛል አልኩና ዝም አልኩኝ ይላል። ማለት እሱ ረሱል ይወዱታል፣ እሱን ግን በ rank ነው አስቀምጥልኝ አላቸው። በደረጃ ሲያስቀምጥ ከሴቶች ረሱል አንደኛ የሚወዱት ማን ነው? አይሻ ነው። ይሄ ወሬ ይደርሳታል። ወደ ርዕሳችን ስንመለስና ምን ይሉ ነበር መሰለ አይሻ በምትናገር ኢዛ ዘበሃ ሻተን የቁሉ አርሲሉ ቢሃ ኢላ አስዲቃኢ ኸዲጃ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። አንድ በግ ያርዱና ከዛች እንትን ላይ አይሻ እንትን ኸዲጃ
አይሻ አይሻ
አይሻ ናት ወሬውን የምታወራ ሐዲሱን።
የምታወራው
ከዛ የሆነ ቀን በጣም በቃ ቅናት ያዘኝና አስቆጣሁት አለች። ኸዲጃ አጁዝ አልኩኝ አለች። አይ አንድ አሮጊት ሴት ጋር ዝም ብሎ ሁሌ فقال إني رزقت حبها። ሐዲሱን በኋላ ቀጥለን እናመጣለን። እኔ በቃ ምን ላድርግ እሷን ፍቅር እኮ ተረዝቅ ያለው ያለው ሙታለች እኮ አይሻና ረሱሉ ሚስቶቻቸውን በጣም ይወዱ ነበር። አይሻ ወጣት ናት እንደምታውቀውና በዚህ ጉዳይ ላይ ሰፊ ብዙ ዘገባዎች አሉ። አለይሃል አንዳንድ እያልን እንትን እንመጣባቸዋለን። ግን ለዚህ ዘመናችን ሰው አሁን ረሱሉና አይሻ መካከል ያለውን ነገር እንደው እናስቀምጥ እስኪ። ረሱል ሰለላሁ ዐለይሂ ወሰለም አይሻን ያገባት nearly 54 አመት ወይም 53 አመት አካባቢ ሆኖ ነው።
እሷ የ9 ዓመት ሆና
በእኛ ሀገር የጡረታ ዘመን ነው አይደል? በቃ ከእንግዲህማ ምን ህይወት አለ የሚባልበት ማለት ነው።
55 ዓመት
እሷ 9 አመት ሆኖ እና አይሻ ከረሱል ሰለላሁ ዐለይሂ ወሰለም ጋር የኖረችው ይታወስልኝ 9 አመት ነው።
9 ዓመት ነው።
18 አመት ሲሞላት ረሱሉ ትተዋት ሞተዋል። ራሽን ወይም አልፈዋል፣ ወደ ጌታቸው ሄደዋል። ግን በጣም የሚገርም ጣፋጭ የህይወት የፍቅር life ያሳለፉት ከሷ ጋር ጭምር ነው። ከሷ ጋር ጭምር ነው። ከአይሻ ጋር ከኸዲጃ ጋር የነበረው አይደለም። አሁን በብዛት ጩኸቱ ግን የእሳቸውን የሚያንጸባርቀው ምን መሰለህ?
የትዳር ህይወት ነው።
ለእሷ ያላቸውን ፍቅር ለኸዲጃ ያላቸውን ፍቅር ሲገልጹበት ረሱል ሰለላሁ ዐለይሂ ወሰለም የሆነ በግ ቤታቸው ከታረደ ለአይሻ ጓደኞች ይልካል።
እህቶች ዘመዶች
እንዲያውም ማነው ሲናገር የሰማሁት የአኺዚው ቻናል ላይ በር ሲንኳኳ ይሄ የአይሻ የኸዲጃ አይነት አንድ ቀን የኸዲጃ እህት መጥታ ስታንኳኳ ይሄ የኸዲጃ አይነት ማንኳኳት ነው ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ሲከፈት በሩ እህቷ ነች የኸዲጃ እህት ረዲየላሁ ዐንሃ። እና እስቲ ድረስ relation ኣቸው እንዴት depth እንዳለው ተመልከተው፣ እንዴት እንደሚለዩት ማለት ነው። የአይሻ የኸዲጃ ጓደኞችን ሲያገኙ የኸዲጃ ዘመዶችን ሲያገኙ ረሱል ሰለላሁ ዐለይሂ ወሰለም ቆመው ነበር የሚቀበሏቸው። በጣም በጣም ክብር የተሞላበት መስተንግዶ ያደርጉላቸው ነበር ለሚስታቸው ባላቸው ፍቅር ምክንያት ማለት ነው። ገባህ አይደል? እና ሚስቶቹ ይሄን enjoy እያደረጉ ነው የኖሩት። ረሱሉ ሰለላሁ ዐለይሂ ወሰለም ሚስቶች ሐቅ አላቸው ቢወደዱ እኮ ረሱሉ እንዴ። እንዲያውም በአንድ ወሬ ላይ አይሻ አንድ ቀን መቅናቷን ሲነግሯት ባንተ እኮ ነው የቀናሁት አልኳቸው ትላለች። በረሱሉ ካልቀናች ታዲያ በማን ልቀና ነው? ሐቅ አላት። አላኩል ያህል ይሄ የረሱሉን ሰለላሁ ዐለይሂ ወሰለም ፍቅር አንዳንድ እያልን ኢንሻአላህ ሌላ ቦታ በዝርዝር ስለምንመጣው ይባልበት። ሁለተኛው ከሴቶቻቸው ጋር ይሄ የፍቅር ጨዋታ በጣም የሚችል ሰው ታውቃለህ? ማለት በደንብ መልእክቶቹን ማስተላለፍ የሚችል ሰው ማለት ነው። አይሻ እንደዚሁ አሁንም ተጠይቃ ነበረ ስለ ረሱሉ ህይወት በጣም በዝርዝር የመጣልን ከሷ ዘገባ ነው። ያ ሁሴን كان رسول الله صلى الله عليه وسلم ألين الناس بساما ضحاكا ትላለች። በ superlative ነው የገለጠችው።
የገለጸችው።
እነዚህ ይሄ አረብኛ የሚችል ሰው ይገባልና صيغة مبالغة ነው የመጨረሻው level ላይ ማለት ነው። እንዴት ነበሩ ረሱል ሰለላሁ ዐለይሂ ወሰለም እንደ ባል ተብላ ስትጠይቅ በጣም እኮ ለስላሳ ሰው ነበረ፣ በጣም ፈገግተኛ ነበር፣ አብዛኛውን ጊዜ ደግሞ ሳቂታ ነበር አለች። ከሚስቶቻቸው ጋር ረሱል ሰለላሁ ዐለይሂ ወሰለም ቤት ገብተው እስከሚወጡ ድረስ ጭፍግግ ፊት አይታይባቸውም ነበረ። ሚስቶች ለሚያጠፉት ነገር የረሱል ሰለላሁ ዐለይሂ ወሰለም ምላሽ በጣም በለስላሳው treatment ነው።
እኛ የት ነው ያለነው ብለን እንግዲህ ማሰብ ነው።
አይዋ ለዛም ነው እኮ እና ቤታቸው ውስጥ ብዙ ሰዓት በቃ ረሱል ሰለላሁ ዐለይሂ ወሰለም ማስጫወት፣ ማዝናናት ሚስቶቻቸውን የሚወዱበት ነገር ነበርና አንዳንድ ሰው ይሄ ባህሪ ይኖረዋል። ለምሳሌ ከመንገድ ላይ ውጪ ስራ ቦታ አንድ ቦታ እንሰራ ይሆናል እናንተ ማሻአላህ በጣም ጥሩ ሰው የምትንከባከብ ሰው ምናምን ሆነ ትታያለህ። ወይም ሳቂታ፣ ቀልደኛ፣ ጆከር ምናምን የሚባል ሰው አለ አንዳንድ መስሪያ ቤቶቻችን ላይ አይደል? ቤት ሲገባ ተቃራኒውን ታገኘዋለህ። ወከአነሁ ለሚስት ቆፍጠን ስትልባት ነው። አኒ ያው ፕሮግራማችንን ስንጀምር ያልነው ነገር አለ። ብዙ መዝሀብ አለበት ይሄ ባልና ሚስት ጉዳይ። አኺ እያንዳንዱ ሰው የራሱ ፍልስፍና ያለው ነገር ነው። ግን አንዳንድ ትክክል ያልተገቡ ፍልስፍናዎችን ያው መተቸታችንን እንደምንተች ቀጥለናል፣ ተናግረናል።
ትንቃለች፣ እንትን ትላለች ይላሉ።
አዎ እየተባሉ የሚነሱት ነጥቦች ልክ አይደሉም። አብዛኛውን ጊዜ ለሚስት ቆጣ ስትል ነው፣ ቆፍጠን ስትል ነው፣ ረገጥ ስታረግ ነው። ማጠቃለል አይደለም። አሁንም አንዳንድ ሰዎች ነው የምንለው ያጋጥሙናል።
አይ ከረሱል አንፃር ነው እያወራን ያለነው ሰለላሁ ዐለይሂ ወሰለም።
ሁሉም ሰው አይደለም እንደዚህና ይሄንን ነገር የሚያስገድድ ነው ባልነት ብሎ የሚያምን ሰው ካለ ተሳስቷል። ባልነት እንደዚህ አይደለም። ያው ረሱል ሰለላሁ ዐለይሂ ወሰለም እንመልከት።
ተጫዋች እንደነበሩ ነው የምትነግረን።
አይዋ እንደውም አንድ ሐዲስ አለ እዚህ ጋር ምን ይላል መሰለ? ቅሳ ዘዋጅ ኡሙ አባን بنت عتبة ابن ربيعة رضي الله عنها أنه خطبها طلحة رضي الله عنها فقالت طلحة ابن زبير የሚባል ሰው ነበር አይደለም? አገባትና ምን አለች? زوجي حقا አለች። ባሌ እኮ ምርጥ ባል ነው አለች። ባሌ እኮ ባል ማለት እሱ ማለት። ከዛ ይኸው definition ኗን ተመልከቱ ያ ጀማዓ ታደምጡ ማለት ነው። وكيف ذاك ምን ማለት ነው ይሄ? إني عرفت بخلائقه በስነ ምግባሩ ነው ማውቀው እኮ ይሄንን ምርጥ ባል መሆኑን። إن دخل دخل ضحاكا ወደ ቤት ሲገባ እየሳቀ ነው የሚገባው። بشاشة الوجه የምትለው ነገር ፊቱን ፈገግ ብሎ ነው የሚገባው። وإن خرج خرج بساما ሲወጣም እንደዛው ፈገግ እያለ ነው የሚወጣው። ሲሰናበት ቤተሰቦቹ ሳያያቸው አይደለም በሉ እንግዲህ ደህና ዋሉ ብሎ በሚወጣበት ጊዜ ደስ የሚል ፊት እየረዘቃቸው ነው የሚወጣው። إن سألت أعطى ከጠየኩት ወጪ የተለያዩ ነገሮች መስጠት ነው። وإن سكت ابتدأ ዝም ካልኩ እሱ ነው እንደገና provocate አድርጎ የሚያናገረኝ። وإن عملت شكر ከሰራው መልካም ነገር ያመሰግናል። وإذا أذنبت غفر አለች። የሆነ ስህተት ከሰራው ደግሞ ይቅርታ ያደርግልኛል። ይሄ አንዳንዱ ነገሮች يا أخي ወቅፋ የሚያስፈልጋቸው ነገሮች ናቸው። ወላሂ ማለት ያኔ ትንሽ ተአሙል ማድረግ አለበት ሰው እንደዋዛ ሰምቶ ነው ባናልፍ። Look ወደ ቤት ሲገባ ውጪ ያለውን ሸክም፣ የስራ ጫና፣ ብስጭት፣ አለቃ ይቆጣ ይሆናል፣ ወይም ደሞዝ ተቆርጦ ይመጣ ይሆናል፣ ወይም ስራው ንግዱ አልቀናል ይሆናል። እርግፍ አድርጎ ረስቶ ፍንትው ባለ ፈካ ባለ ፊት ይገባል። ቤተሰቦቹ ላይ ያኔ የምስራች ነጋሪ ፊት ይዞ ይመጣል። ሲወጣ ቤተሰቦቹን miss አደርጋችኋለሁ፣ እኔ እኮ ትናፍቁኛላችሁ ስለያችሁ የሚል መልእክት አስተላልፎ ነው የሚወጣው። በቃ still ሰላማዊ ፊት ነው። እየናፈቁ ይጠብቁታል። ያን ፈገግታውን እየጠበቁ እኮ ነው፣ እየናፈቁ ነው የሚጠብቁት። ከዛ በኋላ የሆነ ነገር ሲጠየቅ አያደናብርም።
ስስቱ ምናምኑ ምናምኑ አንዳንድ ቤት ሱብሃንአላህ ከባድ ቤቶች አሉ። አአጣ አለች ሲጠየቅ ይሰጣል ካለህ እንዲህ ነው ደስ የሚለው። ከዛ አንዳንድ ቦታ ላይ ደግሞ ምን ነው ዝም አልክ ዝም አልኩ እንደ የሚል ሰው ታገኛለህ። ዝም ይላል። ቤት ገብቶ ዝም አያናግራትም። እሷ አኩርፋ ዝም ካለች እኔ እኮ ወር ዝም ካልኩት ዝም ወር ዝም ይለኛል የሚሉ ሚስቶች ያጋጥመዋል። አንዳንድ ጊዜ ሳምንት ዝም ካልኩት እኔ ካኩርፌ ሳምንት ዝም ካልኩት ዝም፣ ወርም ካልኩት ወርም ዝም ይለኛል።
ያ ቤት አሁን እንዴት ነው?
አሁን እንደዚህ ሳይሆን ጠልሃ ጋር ስትመጣ ዝም ካልኩኝ እሱ ነው የሚጀምረው። አንዳንድ ጊዜ በራስህ ሐሳብ ውስጥ እኮ እየዋለልክ ዝም ትላለህ። ነዘር ሊያኩርፍህ ላይሆን ይችላል። ምን ነክቶሽ ነው? ምን አዲስ ነገር አለ ብሎ ወደ ጨዋታ የሚቀይር ሰው አለ፣ ወይም የሆነ የሚያስቅ ነገር ጣል አድርጎ የሚቀይር ሰው አለና እብተዳ አለችኝ ጠልሃ አለች ሚስቱ። የሆነ መልካም ነገር ደግሞ ተሰርቶለትም ያመስጋኝ ነው። ዝም ብሎ መሩ ኪራማ አያልፍም። የሆነ ስህተት በሰራም ጊዜ ምንድነው ይቅርታ መሐረት የሚያደርግ ነውና ባል ምርጥ ባል ማለት እንደዚህ ነው። የረሱል ሰለላሁ ዐለይሂ ወሰለም ደረሳ ነው ታውቃለህ። ከጀነት ሰዎች መካከል አንዱ ነው ጠልሃ። እና እስኪ ራሳችንን እንፈልግ። አሁን አንዳንዶቹ ነገሮች አንዳንድ ቤት አሉ። በቃ እኔ እስካለኝ ባለኝ በጣም ሙተዋዲዕ በሆነ መረጃ አንዳንድ ቤት አለ። ለሰው ይስቃል፣ ለሚስቱ አይስቅም። ለሰው በጣም ብሩን የሚበትን ጉረኛ ብዙ ሰው አለ።
ቤቱ ሲሆን ግን
ቤት ሲሆን በጣም የሚሳሰቱ ሰዎች ታገኛለህ። ምን አደረግሽው ብሎ ሂሳብ አንድ የሚሰራት ሚስት እንዳለች ነግረውኛል።
ሽንኩርት በዚህ ተገዛ፣ ዘይት በዚህ ተገዛ።
አዎ ቁጭ ብለው ሂሳብ የሚሰሩ ታገኛለህ። 1000 ብር ይሰጡና ከዛ ያንን 1000 ብር 1000 ጊዜ ሂሳብ ይሰሯቸዋል። ሴቶቹን ክብርም ይነካል ይሄ ነገር። አላኩል
ወንድም አብዱልገፋር ሶስተኛው ነጥብ ምንድነው?
ኸይር፣ ሶስተኛውም ነጥብ ከመጀመሪያ በፊት በ break ኡ ላይ እየተሯሯጥኩ ያወራሁትን ከ break በፊት አንድ ነገር ላስብ ላክልበት ብዬ ነው። ያ አኺ እዚህ ጋር እንደው የሚያስተውሉ ሰዎች ሴቲቱ እንዴት ምን ምን እንደምትወድ እንደገለጸች አየሁ። ወላሂ በቃ እንደ ሴት በጣም እኮ የሚያማምሩ ነገሮች ነው የምትወዳቸውን ነገሮች ምንድን ነው የምትፈልገው ከአንተ?
ሲገባ ያለውን
ፈገግታህን፣ አመስጋኝነትን፣ ሳቂታውን፣ አዎ ያሉት ነገሮች እንዳለ ልንቀበላቸው እንችላለን።
በቃ አለህ የለህም አይደለም እኮ
ግን ውጪ ላይ በጣም ተጫዋች ምናምን ሆነ ቤት ላይ ይሄን የምትከለክል ሰው ከሆንክ አንተ በጣም ዛሊም ሰው ነህ። ወላሂ ለኔ በቃ እንደ ጓደኛ እንደ ወንድም በጣም ጥሩ ሰው ልትሆን ትችላለህ። ቤትህ ገብተህ at least minimum እኮ ነው ለኔ መሆን ያለብህን ያህል ለእሷ መሆን ያለብህ minimum ነው። ካልሆነ ከእሷ ጋር የበለጠ ተጫዋች፣ ከእሷ ጋር የበለጠ ደስተኛና ሳቂታ ነው መሆን ያለብህ።
ከዛ አንድ የረሱል ሰለላሁ ዐለይሂ ወሰለም አይሻ የምታወራው ሁሉም ሰው በተደጋጋሚ የሰማናቸው አንድ ነገሮች አሉ። ከአይሻ ጋር የውድድር game ይጫወቱ ነበር ረሱል ሰለላሁ ዐለይሂ ወሰለም። ቅድም ላይ አንስቼዋለሁ አይደል? እሺ እድሜ difference ኡን ተመልከት። ግን የፍቅር expert ስለሆኑ እድሜ ብዙ matter አላደረገባቸውም ረሱሉን ሰለላሁ ዐለይሂ ወሰለም። أنها كانت مع رسول الله صلى الله عليه وسلم في سفر የሆነ አንድ ጉዞ ላይ እሳቸው ጋር አብራ ነበረች። وهي جارية ወጣት ሴት ነበረች። فقال يا أصحابي تقدموا አሏቸውና አስሐቦቻቸውን ወደፊት ሂዱ እለፉና ሂዱ ያሉና ነይ እንወዳደር አሏት። ረሱል ሰለላሁ ዐለይሂ ወሰለም እኔ አሁን ዝም ብለህ ትልልቅ ሰው አይደለም ሰው ኮል ትንሽ እንደው ማህተረም የምትለው ሰው እንደ ፌዝ ነው የሚወስደው። ይሄ ሐዲስ ነው ያ ጀማዓ፣ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ህይወት ነው። ይሄ በጣም ምሉእ ተደርገው የተሰሩት የአላህ ነብይ ታሪክ ነው ይሄ ታሪክና ከተሽቀዳደምንና አሸነፍኩኝ ትላለች። ከዛ የሆነ ሌላ ቀን ደግሞ እንደዚሁ ጉዞ ወጡና እንደዚሁ አሁንም ዛሬም ሂዱ አሏቸውና እለፉንና ሄዱ እንወዳደር አልኩኝ አለች። የዛን ቀን ትንሽ እሷን ጫን ጫን እንወዳደር አሉኝ አለችና ትንሽ ተጫጭኖኝ ነበር።
አሉ አልሳቸው
አይ በዚህ ሁኔታ እንደው I think ወፍሬም ነበር ማለት ነው።
ወፍሪያ
እንዲሆኝማ እንዴት እወዳደርሃለሁ? አይ ካልሆነ ትወዳደሪያለሽ አሉኝና ተወዳደሩ፣ ተሯሯጡ ሩጫ ላይ ዛሬ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም አሸነፍኩ ትላለችና ቤትህ ውስጥ ያኒ ሰዓዳን ወይም ደስታን የሚያመጣ ነገር እጅህ ላይ ነው ያለው። ወርደህ የምትሰራው ከሆነ ክብርህ ዝቅ አይልም። ከሚስት ጋር ስለተላፋ፣ ስለተራራቅ፣ ስለተጫወትክ ያንተ ክብር ወይም ላንተ ያላቸው ከበሬታ ዝቅ አይልም።
ያንተ ክብር አይወርድም።
ግቢያችሁ ሰፋፊ የሆነ ሰዎች ኳስ ብትጫወቱ ከሚስታችሁ ጋር ችግር ያለው አይመስለኝም። ሐቂቀተን ገመድ ብትዘሉ ይሁን ዥዋዥዌ ብትጫወቱ this is not childish አይደለም። Relax የሚያስደርግ ነገር ከሆነ ይቻላል።
ልጆችም እኮ የእናንተን ፍቅር እያዩ ይደሰታሉ።
አዎ ይጠቃቀሙበታል። በእርግጠኝነት ልጆቹ enjoy ያደርጉታል፣ ይጠቃቀሙበታል ስል ያንን ማለት ነውና ረሱል ሰለላሁ ዐለይሂ ወሰለም አብዛኛውን ጊዜ ይሄ character ኣቸው ነበር። መጫወት፣ መደሰት፣ መጎንተል እንደዚህ በቀልዶች ማለት ነው ደሳስ የሚሉ ነገሮች ነበሯቸው። ስለዚያም ረሱሉ በጣም ቀላል ሰው ነበሩ። بمعنى እጅግ simple person ታውቃለህ፣ አብሮ ለመኖር የማይካበድ ሰው ሆነው ያገኟቸዋልና ይሄንን ነገር እንግዲህ መላበስ
ሁሉንም ሰው ሊያስማማ የሚችል አይነት ጸባይ ማለት ነው፣ ባህሪ።
አይዋ ይሄንን ነገር እንደው የሚላበሱ ሰዎች እድለኞች ናቸው ብዬ አስባለሁኝ። ሐቂቀተን ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም መን አፍከሀ الناس مع نسائه ከሚስቶቻቸው ጋር በጣም ደስተኛ ያኒ ሰው ነበሩ። ሚስቶቻቸውን በጥሩ እንጂ በመጥፎ አያነሱም፣ አይተቹም፣ አይሙባዚሁም በጣም እኮ የሚቃለዱ ሰው ነበሩ ለማለት ነው። ገባህ አይደል? እነዚህ ስለሆነም ያ ረሱሉን ሰለላሁ ዐለይሂ ወሰለም አንተ እቅቲዳ አደርጋለሁ ወይም እከተላለሁ ብለህ ከተነሳህ ህይወትን ደስተኛ ታደርጋለህ። ወቀው በቃ ረሱሉ ለሚስቶቻቸው የሆኑትን መሆን ከቻልክ እንደው at least የሆነውን ያህል ተው፣ ግድ የለም የፈለከውን ያህል አክብደህ የው የረሱሉን ሱና እንዴት ሁሉንም ተገብራለሁ ልትል ትችላለህ። ነገር ግን የሆነ ያህሉን እንኳን መተግበር የምትችል ከሆንክ ኢንሻአላህ አንተ ቤትህን ደስተኛ ታደርጋለህ። የማይረሳው እዚህ ጋር አንድ የማይረሳው ነገር የአላህ ነብይ መሆናቸው አይረሳ። የአላህ መልእክተኛና ምናልባትም እሳቸው የሚያክል ሰው ምድር አይታ አታውቅምና ያን ያክል መልእክት ተሸክመው ግን ቤት ሲመጡ መረሳት የሌለበት ባል ናቸው። Period። ይረሳል ማለት አይደለም ነብይነታቸው፣ ግን እንደ ባል ባል ናቸው፣ እንደ አባት አባት፣ እንደ አያት አያት ናቸው። አንተም የሀገር የሆነ የፈለግከውን ያህል ትልቅ ሰው ልትሆን ትችላለህ። በጣም ታዋቂ የሆነ ነገር ከበርቴ ልትሆን ትችላለህ። ባለስልጣን ልትሆን ትችላለህ። ብቻ ሁን፣ በምድር ቋንቋም ሲሰፈር ትልቁ ቦታ ላይ ያለው ሰው ሁንና ስራ ቦታ ላይ በጣም important ሰው፣ በብዙ ሰዎች ጉዳይ ላይ የምትወስን ሰው፣ ህይወት ጉዳይ ላይ የምትወስን ትልቅ ባለስልጣን ልትሆን ትችላለህ። የጦር አበጋዝ ልትሆን ትችላለህ ምናምን። ቤት ስትመጣ አባት መሆንክን አትርሳ please። አንተ የቤቱ ልጆች አባት ነህ፣ ለቆንጆ ሚስትህ ባል ነህ። በቃ እነሱን አስደስት እንጂ እዛ ስራዬ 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 ብቻ አይደለም ብለህ እዛ ጋር የለመድከውን serious ነት ይዘህ ብቻ ይመጣ አታጨናንቃቸው። የፈለከውን ሁን እዛ። ከዛ የሚሰጥህ ማዕረግ ቤትህ ይዘኸው አትምጣ፣ እርሳውና ቤትህ ቀላል ሰው ሆነህ ህይወታቸውን ጋር አድርግላቸው እንላለን። ወደ ሶስተኛው point እንምጣ። የረሱሉ ሰለላሁ ዐለይሂ ወሰለም ሶስተኛ ሲፋ ሚስቶቻቸውን ያግዙ ነበረ በስራ። ሚስቶችን ማገዝ። አንዳንድ ጊዜ ቤት ውስጥ ተደራራቢ ስራዎች ይኖራሉ። ምንም እንኳን አንተ ውጭ ወጥተህ የምትሰራ ብትሆን አልፎ አልፎ አሁን ይሄንን ነገር ስናወራ ሁለቱም ሚስቶች ስራ የሚሰሩ ሚስቶች እናውቃለን። ባልና ሁለቱም ባሎች ተጣማሪዎች ማለት ነው። አልፎ አልፎ ደግሞ አንደኛው የቤት እሷ የቤት እመቤት ሆና እሱ ሰርቶ የሚያመጣባቸው ቤቶችም ይኖራሉ። እንዲያም ሆኖ የቤት እመቤትም ሆና ከቤት ወጥታ የምትሰራ እሱ አውላ በለው ልትታገዝ ማለት ነው። ምን አንተ የምትሰራውን የ8 ሰዓት ስራ የምትሰራ ከሆነ እንዳንተው ታክሲ ፈልጋ ታግላ ወደ ቤት የምትመጣ ከሆነ ቤት ስትመጡ አንተ የምትቀመጥበት እሷ የምትሰራበት ምክንያት እኔ በደንብ አይታየኝም። ሐቂቃው ከተቻለ ሁሉም ነገሮች ላይ ብትረዳት። በተለይ አንዳንድ ጊዜ ደግሞ ሰራተኛ ይኖራል፣ አንዳንድ ጊዜ ሰራተኛ አይኖርም። ሰራተኛ በማይኖርበት ጊዜ መረዳዳቱ የግድ ይላል እና ይሄ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። በቃ ከሀያታቸው የምንማረው ነገር ነው። በጣም እኮ የሚገርም ነገር ነው።
ምን ባለስልጣን ቢሆኑ ምን እነዛን ሰሃቦች ሁሉ የሚያንጹ ቢሆኑ ቤት ሲገቡ ግን ከአይሻ ጋር ቁጭ ብለው ስራቸውን ይሰራሉ፣ የቤት ስራ ይሰራሉ።
ተመልከት ራሱ ሱብሃንአላህ እቺው እናታችን የምታስተላልፈው ነገር ተقول السيدة عائشة رضي الله عنها وصفة النبي صلى الله عليه وسلم كان رسول الله صلى الله عليه وسلم بشرا من البشر። እንዴት ነው ረሱሉ ተብላ ስትጠየቅ ከእናንተ ጋር እንዴት ናቸው ረሱሉ ግን ብለው በጠየቋት ጊዜ የማያውቁ ሰዎች በሸራ من البشر ከእናንተ መካከል እኮ እንደምታዩት ከሰዎች አንዱ ነው፣ ሰው ናቸው። يفلي ثوبه ልብሳቸውን ይሰፋሉ ረሱል ሰለላሁ ዐለይሂ ወሰለም። ወያሕሊቡ ሻተሁ ፍየሎችን ያልበው ወተት ያጠጣናል። ወየኽድሙ ነፍሰሁ ራሳቸውን serve ያደርጋሉ፣ ያገለግላሉ። የሚጠጣ ውሃ አቀብኝ፣ ያን አቀብኝ፣ ያን አምጪ፣ ልብሴን ተኩሺ፣ ሸሚዜን ተኩሺ፣ ምግቡን አምጪ፣ ይህን አንሺ፣ ያን አውጪ፣ ያን አውርጂ፣ ሁሉንም አያዙም። ረሱል ሰለላሁ ዐለይሂ ወሰለም የኽድሙ ነፍሰሁ ራሳቸውን ይኸድሙ ነበር። ጫማቸው ከተበጠሰ ይሰፏታል ረሱል ሰለላሁ ዐለይሂ ወሰለም። በል እንደውም ፍየላ የምትታለብ ፍየል ከሆነ ካለች ያልቡና ለቤተሰባቸው ያጠጣሉ። አሁን ይህንን ታስባለህ። በጣም የሚካበደን ይመስለኛል። እንደው አላህ ያግራልን እንጂ። ይኸው እዚህ ጋር ሌላም በርካታ የዚህ አይነት ሐዲሶችን ታመጣለች። ወያዕመሉ ፊ በይቲሂ ከማ ያዕመሉ አሐዲኩም ፊ በይቲሂ፣ ቤት ውስጥ እኮ ረሱል ሰለላሁ ዐለይሂ ወሰለም የሚሰራው ልክ እናንተ ቤታችሁ ውስጥ እንደምትሰሩት ነው። ሀታ ሊት ያቦቃልን ነበረ ትላለች። እንግዲህ ሴታ ሴት ተብሎ ያሰድባል። አሁን አንዳንዱ ስራ በዚህ ዘመን value ተቀይሮ ማለት ነው። መለኪያ መነጽራችን ልዩነቱ ነው እንጂ ለማንኛውም ከዛ የሚሰራውን ሰርቶ ከጨራረሰ በኋላ ልክ አዛን ሲል ግን ረሱል ሰለላሁ ዐለይሂ ወሰለም ይሄን ለምን እንደማያቀን ሰውን ላጥ ብለው ይሄዳሉ ወደ መስጂዳቸው። ቤተሰብን ማገዝ፣ መንከባከብ፣ መርዳት ምናምን የምትለው በጣም best quality ያቸው ነው። የረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸው እንዲወዷቸው እንዲያከብሯቸው ያደረገ ግን ይህ ከሰላት አላዘናጋቸውም ማለት ነው። ዝም በል። ስለዚህ please የሆነ እድሉ ባጋጠመህ ጊዜ أخي الكريم اقتداء برسول الله صلى الله عليه وسلم ውሰድ፣ የሆነች ሰዓት ውሰድና አግዝ ቤተሰቦች። አልጋ በማንጠፍ ሊሆን ይችላል። አባ አንዳንድ የተዝረከረኩ ነገሮችን ብድግ ብድግ በማድረግ ሊሆን ይችላል። ብዙ ሰዓት ያለህ ሰው ላትሆን ትችላለህ፣ ልትሆን ትችላለህ። ገባህ አይደል? ሁሉን ነገር ሚስትህና ሰራተኞቼ ይሰሩልኛል ብለህ አትጠብቅ። እንደዛ ለነፍስም ጥሩ አይደለም። ገባህ? ነፍስህ ቀስ እያለች እንትን ያኒ ተተመረድ አለክ ታምጽሃለች። ይሄን እንዴት እሰራለሁ፣ ይሄን እንዴት እሰራለሁ እያልክ ያኒ ተተከበረ ይሆንና ታብጥና በኋላ ለማስተንፈስም ሁላ ልትቸገር የምትችልበትን አጋጣሚ ተጠንቀቅ። ይኸው ረሱሉላህ ሰለላሁ ዐለይሂ ወሰለም እንደምታስተውለው ወርደው የሴቶቻቸውን ጫማ ይሰፋሉ።
የክብርህን ዝናህን ምናምን ታስባለህ።
አይደለም? በቃ ከዚህ በላይ እኮ ምን ሊገልጸው ይችላል?
የኛ ሰዎች አንተ ልጅ ይሄን ጫማ አልሰፋህም ዛሬም እባክህ ምን እያለ
ብቻ anyways አሁን በእሳቸው ሱና እቅትዳ ያደረጉ ሰዎችን እናውቃለን። ሁሴ በጣም ደስ ይላል። ቤተሰባቸው እንዴት እንደሚወዳቸውና እንደሚያከብራቸው እናስተውላለንና ይሄንኑ ነገር አሁንም ከኛ እንዲጠበቅ አደራ እንላለን። ሶስተኛ፣ አራተኛ ረሱል ሰለላሁ ዐለይሂ ወሰለም ለሚስቶቻቸው በጣም respectful ሰው ነበሩ። ያኒ አክባሪ ነበሩ። ቃል ኪዳናቸውን የሚሞሉ ባሉበትም በሌሉበትም ማለት ነው። ይሄ በደንብ የሚታየው ቅድም የተወሰነው ለማነሳሳት እንደሞከር ነው። ሰይዳ ኸዲጃ ረዲየላሁ ዐንሃ ከረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥ ያው ትልቁ ድርሻ አላት። ረጅም ዘመን አብራቸው ኖራለች። በዳዕዋ ውስጥም ብዙ እንግልቶችን ከሳቸው ጋር ቀምሳለችና ረሱል እነዛን ነገሮች በሙሉ ዋጋ ይሰጡት ነበር። አሁን ልል የፈለኩት ነገር ከሚስት የምታያቸውን quality ዎች አንተ ዋጋ ልትሰጣቸው ይገባል። እና ራሳቸው ብዙ ቦታዎች ላይ ሲገልጹ ታያለና የሞተች ጊዜ ረሱሉ በጣም ከባድ ሀዘን ነው የነካቸው። ሁሉም ሰው ያውቀዋል። ይሄ ረሱሉን ሰለላሁ ዐለይሂ ወሰለም የኸዲጃ የሞት ዓመትን አመል ሁዝን ብለውታል የታሪክ ሰዎችና ከባድ መከራና መሸቃ የነካቸው ነው። ከዛም እሷን በጣም ያስታውሱ ነበረ። በተለያየ አጋጣሚዎች ያነሷታል፣ ስለሷ ኸይር ያወራሉ፣ እንዲህ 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 ያሉና ይሄ የበዛባት አንድ ጊዜ ኡሙል ሙእሚኒን ረዲየላሁ ዐንሃ አይሻ ተናደደች በጣም። እሳቸው በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም ከ27 ወይም 28 ዓመት አካባቢ
25 ይላል አንዳንድ ሪዋያ ላይ። አንዳንድ አይሻ የኸዲጃንና የእንትና
የትዳር ህይወት ረጅሙ የትዳር ህይወት ረሱል ሰለላሁ ዐለይሂ ወሰለም አይደለም ረጅሙ የትዳር ህይወት ረሱል ሰለላሁ ዐለይሂ ወሰለም ከኖሩት ከኸዲጃ ጋር ነው።
አሃ አይደለም፣ እኔ እድሜያቸውን ያልክ መስሎኝ ከኸዲጃ ጋር ነው።
ገባ? ያኔ አይሻና ኸዲጃም አንድ ላይም አልነበሩም፣ አልተሰበሰቡም። ረሱል ሰለላሁ ዐለይሂ ወሰለም ኸዲጃ በእጃቸው እያለችም ሌላ ሚስትም አላገቡም።
አይሻ አልተወለደችም፣
For that matter እንደሚታወቀው ማለት ነውና አንድ ቀን ቀናሁኝ ትላለች። በጣም ብዙ ጊዜ እሷን ያወሳል፣ የእሷን ጓደኞች፣ የእሷን ደግነት፣ የእሷን ቸርነት፣ የእሷን ምርጥነት፣ የእሷን ምናምን ያነሳሉ ረሱል ሰለላሁ ዐለይሂ ወሰለም እና ከማንኛውም ሴት ላይ እንደ ኸዲጃ አልቀናሁም ትላለች። ما غرت على خديجة قط። የረሱል ሰለላሁ ዐለይሂ ወሰለም ሌሎች ሚስቶች ላይ እንደ ከመቅናት አንፃር ኸዲጃ ላይ እንደቀናሁት ማለት ቀንቼ አላውቅም ትላለች።
በህይወት የሌለችዋን ማለት ነው።
አዎ አላየኋትም ደግሞ ሲጀመር አለች።
ጭራሽ
ولكن كان النبي صلى الله عليه وسلم يكثر ذكرها وتزوجني بعدها بثلاث سنين። ኸዲጃ ከሞተች ከ3 ዓመት በኋላ ነው ረሱል ሰለላሁ ዐለይሂ ወሰለም አይሻን ያገቡትና ለምሳሌ ፍየል ሊያረዱ እንደሆነ ለቤተሰቦቿ ወደ ኸዲጃ ቤተሰቦች ይልካል ረሱል ሰለላሁ ዐለይሂ ወሰለም እና እሷም በጀነት የተበሰረች መሆኗን ሁሉ ያነሳሉ። በጀነት እንዲህ አይነት ቤት አላት፣ እንዲህ አይነት ቤት አላት እያለ ረሱል ሰለላሁ ዐለይሂ ወሰለም ያወሳሉ። ወደ ጓደኞቿም ይልካሉ። ከዛ ከአነሁ ለም የኩን ፊ ዱንያ امرأة ኢላ ኸዲጃ አልኩኝ አለች። ምንድነው የእሷ ነገር ምድር ላይ ያለሷ ሴት የለም እንዴ? ምን ይሄን ሁሉ ከዛ እቺ አጁዝ የሆነች ከቁረሽ አንድ አጁዛ አግብቶ ያው ትልቅ መሆኗን ለመንካትና እሷ ወጣትና ቢክር ነበረች። በዛ በሆነ ዘመን በቃ ሞተች እንተሃ ምናምን ብላ በቃ ልትገልጽ ሞካከረች። ከዛ ረሱል ሰለላሁ ዐለይሂ ወሰለም በጣም ተቆጡ። ያ አላህ ከዛ ለምን ልትላቸው ቀድ አብደለከ አላሁ ኸይረን ሚንሃ ምንድነው ከዚህ ሴት ጋር ተያይዘ የምትሟዘዘው እንዲህ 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 ብላ ብቻ ያኒ ልናወራው ደስ አይለንም። አነሳሳቻት ኸዲጃ። እንደ አሮጊት በአንድ ዘመን የኖረች እንደዚህ አይነት ፊት የነበራት እንዲህ አይነት የነበረች ሞተች። በቃ ምንድነው ከዓለም ላይ ያለሷ ሴት የለም እንዴ? ለምንድነው እዚህ ዚክሯ የምታበዛብን የምትወተውተን? አላህ ከሷ የተሻለ አልሰጠህም እንዴ? እንደኔ ቢክሯን ማለቷ ነው። እሷ ወጣት ሆና ሌላ ሴት ያላገባች ሆና ምናምን ነው።
ኸዲጃ ሌላ አግብታ ነበር። ባሏ የመጀመሪያ ባሏ ሞቷል።
አይዋ إنها كانت وكانت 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 አሉ ረሱል ሰለላሁ ዐለይሂ ወሰለም። ኸዲጃ ማለት እንዲህ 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 ረሱል ውሸት የማያውቀው አንደበታቸው ሊደብቋት አልፈለጉም። እሷን ደስ እንዲላት ብለው ሊዋሹ ይችሉ ነበረ። ላ
ዛሬ ከእሷ ጋር ነው ያለው
አሃ ከዚያም በኋላ መጨረሻ ላይ ወርዝቅቱ ሚንሃ ወለደን አሉ ረሱል ሰለላሁ ዐለይሂ ወሰለም። ከሷ እኮ ነው ልጅን የተረዘቅኩትኝ። ወፊ ሪዋያት للإمام أحمد እንደው ምን ይላል? قالت عائشة فغيرت يوما በቃ በጣም ተናደድኩና አንድ ቀን እንደዚህ አልኩኝ አለ ما أكثر ما تذكرها حمراء شدق قد أبدلك الله عز وجل بها خيرا منها ما أبدلني الله عز وجل خيرا منها አሉ ረሱል ሰለላሁ ዐለይሂ ወሰለም። ከሷ የተሻለ ወላሂ አልተካኝም። ዞር በይ እንዴ قد آمنت بي إذا كفر الناس من أحب الناس إليك خديجة ታውቃለህ።
ሱብሃንአላህ። ለአይሻ ይህን ያህል ፍቅር እያላቸው እንኳ የኸዲጃን ደረጃ
አሁን በህይወት ካሉ ሰዎች ግን ሙታለች ተብላ አልተረሳችም። ሰዎች በካዱን ቀን ያመነችኝ፣ ሰዎች ባስተባበሉኝ ቀን የተቀበለችኝ፣ ሲድቅ ያለችኝ፣ በገንዘቧ በክብሯ በሁሉ ነገሯ ዋስ የሆነችኝ፣ ያስጠለለችኝ፣ ያስጠጋችኝ እኮ እሷ ናት። ከሷም ደግሞ አላህ Subhanahu Wa Ta'ala ልጆችን ሲረዝቀኝ ከሌሎቻችሁ ሚስቶች አልሰጠኝም። እነ ፋጡማ፣ እነ ኡሙ ኩልሱም፣ ሩቀያ፣ ዘይነብ ሁሉም ልጆች የረሱል ሰለላሁ ዐለይሂ ወሰለም ስድስቱ ሴት ልጆች በሙሉ ከሷ የተወለዱ ናቸው።
ሞተውባቸዋል ነበር የተወለዱ።
ዘራቸው የቀጠለው በኸዲጃ መስመር ነው፣ በፋጡማና በአሊ በኩል ማለት ነውና ስለዚህ ይሄ ወፋ የምትለው ነገር ወይም ደግሞ መሙላት፣ ቃልን መሙላት ያኔ የምትለው ነገር ሰው ሲኖር ብቻ አይደለም። በሀገራችን ተረቶች አሉ። ሰውየው የሞተ ልጅ ሲሞትበት ጊዜ ተሯሩጦ ግር ብሎ ይሄዳል። ራሱ የሞተ ጊዜስ
ማን ያየዋል?
የሚያየኝ የለም በሚል mentality እንትን የምንለው ነገር አለ። እንደው አንተ ትንሽ የተረት ልንገርህና እናቁም። ሰውየው እርሻው ላይ ያለ ኩትኳቶ ላይ ያለ እገሌ ልጁ ሞተበት ተብሎ ተነገረው። ውይ ውይ አለና ውርውር አደረገና እጇን ስጡኝ አለና እጁ መታጠብ ጀመረ። ሌላ ነጋሪ መጣና የለም ልጁ አይደለም ራሱ እኮ ነው የሞተው አሉት። ውይ እሱስ ከሆነ እቺን ጨርሼ ልሂድ አለና ወደ ኩትኳቶ ተመለሰ። ይሄ አሁን ያኒ ማይሞላ ፍቅር ማያቅ ሰው ነው።
ለይልኝ ስሙልኝ
ሐቂቀተን አንተ ብትሞትም ብትኖርም ከኔ ጋር ያለህ relationship ይጠበቃል። እኔ ለአንተ የነበረኝን ነገር አሁንም ማቋረጥ አይጠበቅብኝም። ረሱል ሰለላሁ ዐለይሂ ወሰለም ለሚስቶቻቸው እንደዚህ ነበሩ። አንዳንድ ሰው አሁን እዚህ ጋር ማንሳት የፈለኩት ምንድነው፣ አንዳንድ ሰው አንድ ሚስት ይፈታና ሌላ ሚስት ሲያገባ ሁሌ እዛችኛዋን ሚስት አይብ ለዚህ ይነግራል።
እያጣጣመ
እንዲህ የተፋቶም ከሆነ የተፋታ ነው እኮ ምናምን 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 እያለ የሆነ እያብጠለጠለ ወይም ያቺን እንደረሳት ለማሳወቅ ብሎ ለዚችኛው ብዙ ውሸት ይቀበጣጠራልና ያ ተገቢ አይደለም።
የዚችን ፍቅር ለማግኘት ሲል
ለይሰ ሚን አልአኽላቅ ሚን አኽላቅ الرسول صلى الله عليه وسلم።
አላህ የበለጠውን ያውቃል።
ጀዛኩሙላሁ ኸይረን ጀዛከላህ ወንድም አብዱልገፋር። ክቡራን ተመልካቻችን ሰዓት ገደበን እንጂ 10ሩን ነጥቦች ዛሬውኑ አዳምጠን ብንለያይ በጣም መልካም ነበር። ያም ሆኖ በሚቀጥለው ሳምንት የቀሩትን 6 ነጥቦች እናነሳለን። እንዳትረሱት ያህል የረሱልን 10 እንደ ባል የሚያስገልጻቸው ነጥቦች ነበሩ ወንድም አብዱልገፋር ያነሳው። አራቱን ጣፋጭ በሆነ መንገድ አስታውሶናል። ቀሪዎቹን ሳምንት እንመለስባቸዋለን ኢንሻአላህ። ለዛሬው አብራችሁን ስለቆያችሁ በዚህ ፕሮግራም አዘጋጅ በወንድም አብዱልገፋር ስም እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد